የወረደው ከመከታው ነው። መከታው አላወረድኩም እንኳ ቢል ይህን ትዕዛዝ የተደረገውን ድርጊት ማገድ ነበረበት፣ ደውሎ ማገድ ነበረበት። ተካክደናል። እኔ እንደ አማራ ነው በመርህ ነው የምሰራው። እዙ መጀመሪያ ማዕከላዊ መቀመጫ የለው፣ ሁለተኛ ማዕከላዊ አመራር ውክልና የለው።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን በመላ የምትገኙ የሀገር ኢትዮጵያ ልጆች እንዴት ውላችኋል? እንዴት አምሽታችኋል? ያላችሁበት የከበረ ሰላምታዬ ይድረሳችሁ። ታህሳስ 14 ቀን 2017 ነው። በፈረንጆቹ ደግሞ December 23 2024 ነው። በተለይ የዛሬውን ዕለት የፈረንጆቹን December 23 ቀንን በተመለከተ ወደ በኋላ ላይ ጥቂት የማጋራችሁ ነገር ይኖራል። ሀሳቦቻችንን ደግሞ የምንጋራባቸው በቀጥታ የስልክ ምልልስ የምናደርግበትን ፕሮግራም እንግዲህ በቀጣይ ቀናት እናዘጋጃለን ብዬ አስባለሁኝ። በትላንትናው ዕለት በነበረኝ አጠር ያለ ቆይታ ለአንድ የዶክመንተሪ ስራ ጉዳይ ትንሽ ራቅ ብዬ ያለሁበት ሁኔታ ላይ ያለው፣ ነገር ግን በነገው ዕለት ደግሞ ተመልሼ ምናልባት ከሄድኩበት የተወሰኑ ነገሮችን ቀንጨብ ቀንጨብ አድርጌ ላጋራችሁ እሞክራለሁ። ያለበለዚያ ሙሉ እንግዲህ production ኣችን ሲያልቅ የምናጋራችሁ ይሆናል። በሀገር ጉዳይ ላይ ነው፣ በሰላም ጉዳይ ላይ ነው እና እነዚህ ነገሮች ይቀጥላሉ ማለት ነው። ይሄ እንግዲህ ከጀርባ ስታዳምጡ የነበረው ነገር ራሱን የሸዋ ፋኖ የሚለው የጽንፈኛና የጃውሳ ስብስብ እንኳን አይደለም ህዝብን ነፃ ሊያወጣ ለህዝብ ፍላጎቶች ሊቆም እንግዲህ በዚህ የተጠለፈ ስልክ ለማዳመጥ እንደምንሞክረው ወደ በኋላ ላይ ሙሉን አቀርብላችኋለሁኝ። እጅግ የሚገርም መበታተን ውስጥ እንዳለና ለመቆራቆስ ተፋጦ መሆኑን ነው የሚያሳየው። አሁን ለማዳመጥ እንደሞከርነውም የሰንሰለት የሌለው፣ አዛዥ ታዛዥ የሌለው የሰፈር ጉልበተኛ አይነት ነገር ነው የሚስተዋለው። በጣም ብዙ ነገሮች ናቸው። በሚሊዮን የሚቆጠሩ ገንዘቦች እንዴት በእገታ እንደሚገኙ ያሳያል። በተለይ አንድ ፕሬዚዳንት፣ የዩኒቨርሲቲ ፕሬዚዳንት አግተው የወሰዱትን ገንዘብ ሳይቀር ይነሳልና እሱን ወደ በኋላ ላይ እንመጣበታለን። እኔ የመጨረሻ አካባቢ ላይ ትንሽ ፈገግ ያሰኘኝ አንዱ ነገር እውነት ለመናገር ይሄ ተጠለፉ የሚባሉ ስልኮችን በተመለከተ ያው ብዙዎቻችሁ ትረዱታላችሁ። በጣም so simple ውሃ አንስቶ የመጠጣትን ያህል ቀላል ነገር ነው በዘርፉ ላለ ባለሙያ ማለት ነው። ምክንያቱም በዚሁ ማዘርቡ በዚሁ ስር የሚሄድ ነገር ነው። በኢትዮጵያ ሰማይ ስር የሚደረጉ ስልክ ምልልሶች ናቸው። ምንድን ናቸው? አንድ ሰው ስልኩን እንኳን ድምፁን እንኳን ቀይሮ በየትኛውም የዓለም አቅጣጫ ሆኖ ወደዚህ ሀገር ውስጥ የሚገቡ ንግግሮችን አድርጋለሁ ብሎ ቢል ይታወቃል። Sound software የሚባል አለ። በጣም ብዙ ብዙ ነገሮች አሉ። ያን ያህል እንትን አይደለምና እና ግን በጣም መልካም ነው። አንታወቅም ብሎ ሊጠለፍ አይችልም እና የሚላቸው ነገሮች አሉ። እነሱን ወደ በኋላ ላይ እንመለከታለን። ሙሉን የስልክ ምልልስ እንግዲህ ቀጥሎ አቀርብላችኋለሁ። ክቡራትና ክቡራን፣ እንግዲህ ዛሬው ቀን የ December 23 አንድ እንግዲህ በታሪክ ውስጥ፣ በዓለም ታሪክ ውስጥ አንድ በጣም ትልቅ በአሳዛኝነቱ የሚጠቀስ ቀን ስለሆነ ነው። December 23 1939 እንደ አውሮፓውያኑ አቆጣጠር ማለት ነው። የሁለተኛ የዓለም ጦርነት የፈነዳበት ነው። 1939 እንደሚታወሰው ጀርመን ናዚ ላይ ፍራንስ እና ግሬት ብሪቴን በይፋ ጦርነት ያወጁበት ቀን ነው እና እንግዲህ ይህንን ተከትሎ በጣም ብዙ ነገሮች እንደሆኑ ይታወቃል። ሁለተኛ የዓለም ጦርነት እጅግ አሰቃቂ የሆነ የሰው ልጆች ሕይወት የረገፈበት ነው። Almost 71 ሚሊዮን አካባቢ ሰዎች ሕይወታቸውን ያጡበት ነው። ከዚህ ውስጥ ደግሞ እጅግ በሚያሳዝን ሁኔታ 50 ምናምን ሚሊዮን፣ 51 ሚሊዮን አካባቢ የሚሆኑት ንጹሐን ምኑም ውስጥ ያልነበሩ መሆናቸው የሚታወስ ነገር ነው እና ጦርነት ብዙን ጊዜ እንደሚባለው ንጹሐንን ነው የሚጎዳው። ተዋጊዎቹ ኃይሎች ወታደራዊ ስልቶች ስላላቸው ራሳቸው የሚጠብቁት፣ የሚከላከሉበት፣ ምን የሚሉበት፣ መሀል ላይ ግን በጣም ጉዳቶች የሚያጋጥሙት ያ ነው። 939 እና ወደዛ እየተጠጋን በሄድን ቁጥር በተለይ ከ1934 ጀምሮ በደንብ ዓለም በቴክኖሎጂ መርታ አሻቅባ አሻቅባ booming time ላይ በደረሰችበት ሰዓት ነው ያሽቆለቆለችው ያ ጦርነት ተከስቶ ማለት ነው። 945 አካባቢ ነው እንግዲህ የተጠናቀቀው። ዓለምን ወደ ታች ወደ ዜሮ የከተታት ነው ሊባል ይችላል። የመጀመሪያ ዓለም ጦርነት እንግዲህ 914 ላይ ሲነሳ እንደዚሁ መልካም የሚባል ጅማሬ የነበረበት ነው። እንደው ይሄንን ለማለት ያክል ሌላው ከሁለተኛ ዓለም ጦርነት በኋላ እንደምታስታውሱት Spanish flu የሚባለው የጦርነቱን ጦስ ተከትሎ ማለት ነው። ዓለም ትበከላለች በኬሚካሉም በጦርነቱ በብዙ ነገር። Spanish flu ተከስቶ እጅግ የሚሰቀጥጥ፣ እጅግ የሚያሳዝን በዓለም በሁሉም ቦታዎች ላይ ወረርሽኙ ተንሰራፍቶ ነው። አንድ ቦታ ብቻ ምናልባት ናፖሊዮን ቦናፖርት ተደብቆባት የነበረበት ቦታ ላይ ትባላለች ሴንት ሄሌና የምትባል ደሴት ጣሊያን ውስጥ ይመስለኛል። ልታርሙ ትችላላችሁ ክቡራትና ክቡራን። ያቺ ደሴት ብቻ ነበረች የተረፈች የሚባለው፣ እሷም ተገልላ ነበር፣ ከሰዎች ንክኪም ከምንም ርቃ ነበር የነበርና ሌሎች ነገሮች ሊኖሩ ይችላል። ሴንት ሄሌና ቅድስት ሄሌና ደሴት ትባላለች። ያ ሁላ ነገር የሆነበት ነው። የህዳር በሽታ ህዳር ሲታጠን የሚባለው በሀገራችንም እንደዚሁ ወረርሽኙ ሄዶ ሄዶ ብዙዎች ያለቁበትና ህዳር ላይ እንደዛ ተደርጎ ታጥኖ በማቃጠል ንጽህናን በመጠበቅ እንግዲህ የተለያዩ መንገዶች ሄደዋልና ህዳር ሲታጠን የሚባለውም ከዚሁ ከ Spanish flu ጋር የተያያዘ መከራ እንደነበረ ይታወሳል። እችን ለማለት ያክል ነው። ስለዛሬው ቀኑንም እንደው አስታክኬ ላንሳ ብዬ ያልኩ ነገር ነው። ግጭቶች፣ ጦርነቶች፣ ቁርቁሶች፣ ፍልሚያዎቹ ምናምኖች ሁሉ ጊዜ መከራ ነው የሚያተርፉት። ጨው ዘርቶ መቼስ ማኛ ጤፍ አይታጨድም የሚባል አባባል አለና ይሄ ነው። በዚሁ አጋጣሚ የተጠለፉ ስልኮችን እናስተላልፋለን፣ ሌሎች መረጃዎችን እናጋራለን። መፍትሄውንም ደግሞ እየገለጽን ነው የምንሄደውና መፍትሄው ሁሉ ጊዜ ቁጭ ብሎ መነጋገር፣ ህጋዊ መንገድ፣ ሰላማዊ መንገድ፣ ህዝብ ውስጥ መስራት፣ ህዝብን ማደራጀት እና ሀሳብ አለኝ የሚለው አካል ያ ሀሳቡ ይሸጣሉ፣ ገበያ ላይ ይወጣሉ፣ ገበያው ምን ያህል ነው የሚገዛው የሚለውን ነገር መመዘን መለካት አለበት ማለት ነው። ቀለል ባለ ነገር ሲገልጽ አይ ህዝብ ሊሰማው የሚችል አለ፣ ለህዝብ የሚሸጥ ሀሳብ አይደለም ተብሎ ከታሰበ በጣም አስቸጋሪ ነገር ነው የሚሆነው። ብዙ ውድቀቶች ያደርሳሉና እንግዲህ ዛሬ December 23 የዛ ሁላ ምስቅልቅል ምክንያት እንደሆነ ሁላ ዛሬ እንግዲህ የተጠለፈውን ስልክ ስንመለከት ንጹሃኑ ላይ ነው ትርምሱ ምኑ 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 ያለው ጫካ ያለው ዘጥ ዘጥ የሚለው ጠመንጃ ተሸክሞ ብዙም አይጎዳም፣ ብዙም የመከራው እሳት የስለቱ ጫፍ አይነካውም እና ይሄም ሊታሰብበት ይገባል የሚለው መልእክቴን ለማስተላለፍ ጭምር ነው። እንግዲህ ስላለባበስ ፕሮቶኮልና ስለሌላውም ከልቤ ይቅርታ የምጠይቀው። በጉዞ ላይ ነው ያለው። ዛሬ እንኳን በጉዞ ላይ ያለው አንዱ ዛሬ production ኣችን የምንጨርስበት ራቅ ያለ ቦታ ላይ ነው ያለው። ትናንትና ጠቆም ላደርጋችሁ እንደሞከርኩት ሁሉ ማለት ነው። በመለስበት ሰዓት ደግሞ መረጃዎቻችን ሰፋ ባለመልኩ የምንቀጥልባቸው ይሆናል። የአዲስ ምንጭ የምን ጊዜ መልእክት ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ለመላ የሰው ዘር የሚል ይህን ፈገግ የሚያሰኝ ጃው የቱ ጋር እንዳለ የሚያሳይ ዛሬ ደግሞ ወደ ሸዋ አካባቢ ሄደን ነው መረጃዎቹን የምንጋራው። አንጠለፍም የሚሉትንም ሳይቀር የኢትዮጵያ intelligence ደግሞ ጠለፍ አድርጎት እነሆ እያለን ያለውና እስኪ አብረን እንከታተለው።
አሁን ሙሉ ቀንም እና አበባውም ሌቦቹን በሙሉ አስራለሁ ብያለሁ። እዙ ላይ እስካሁን ስንጨቃጨቅ ነው የቆየ ነው። እዙ ጥርስ የሌለው አንበሳ ነው፣ ውሳኔ መስጠት አይችልም። እኔ ግን ስሜቴን ወንበሩን አከብራለሁ። አብራችሁ ላይ ያላችሁ ጥሩ ጥሩ ጓዶች ስላላችሁ ይህ ትዕዛዝ የወረደው ከመከታው ነው። መከታው አላወረድኩም እንኳ ቢል ይህን ትዕዛዝ የተደረገውን ድርጊት ማገድ ነበረበት፣ ደውሎ ማገድ ነበረበት። ተካክደናል። እኔ እንደ አማራ ነው በመርህ ነው የምሰራው። እዙ መጀመሪያ ማዕከላዊ መቀመጫ የለው፣ ሁለተኛ ማዕከላዊ አመራር ውክልና የለው። በዙም አላምንም። እዙ ጋር እንድትመጣ አሉኝ። አሁን አጃቢ ላክልህና ምናምን። እኔ የትም እኔ ስልጣንና ገንዘብ አጃቢነት አይደለም የምፈልገው። ስለዚህ በሚያወጣ ይልክ ወጥቷል። የወንድ ልጅ ጥግ ያላቸው ልጆች ቀጥ ብለው ቆመዋል። ሌባን እናስራለን ብለዋል። እየተፈለጉ ነው። ሙሉ ቀንን ካገኘሁት ይታሰራል። ከዩኒቨርሲቲ ፕሬዚዳንቱ የተቀበላትን 26 ሚሊዮን ብር የት የት እንዳረጋት ስንትም መብላት ይችላል። መቃመም አርዶ መብላትም ይችላል። ከመጀመሪያው ጀምሮ ተጉዘን ከመጣን ጊዜ ጀምሮ ሰዎች በእጃዙር ያደረጓትን ሴራ በሙሉ ያው መከታውንም በልኩ ተነጋግረናል። ክሬም በጥሻለሁ። እኔ የወጣሁት ለመከታው ለምናምን አይደለም። አሁን ያለሁት ተወንዝ ወዲህ ክፍለ ጦር አመራር ነኝ የሚል ጃራ ወንዝን እንደማይሻገር መግለጫ ሰጥተናቸዋል። እኛ ግን ተሻግረናል፣ እንሻገራለን። አማሃን ደብድበውታል። አማሃን አሁን እናወጣለን፣ ሄደን እናስፈተዋለን ብሏል ጦሩ። አሁን ጦሩ እንዳይመታታ በሚል ነው። ጦሩ ከዳር እስከ ዳር ከወዲያ በነግርማ በዛ በቢራባ በኩል ያለውን ጦር ተደዋውለናል። እኛ የጀግና ከፍቶ የሆነ አንድ የሆነ ቤት መከራ ነበር ቤተሰብ አካባቢ እዛ ዝል ላይ አዘነተኛ ባለበት ነው መጥተው መጠበቂያ ከፍተው ከበባ ያደረጉብኝ። ያው እኔም እጄን አልሰጥም ብዬ ነው የወጣሁት። እናስቻለውን ከኋላ በፋል አጥምደው ልቀቅ አሉት። እንደምትሰራው ልቀቅ አሉት።
እናስቻለው ከማን ጋር ናቸው?
እንዴ እንዲህ ከኔ ጋር ማን እኔ እኮ የግል ዓላማ የለኝም። እኔ አንተ ወንድም የግል ዓላማ ፊት አልሰጥም። ራሱ ልዩ ዘመቻው ነው ከኋላ ያስለቀቀው አስቻለው ነው። ለጠርገህ ነው ውጣ አለው። ከኋላ መጥተው እንዳለ ቤቱን በሙሉ መሬት አስይዞ መሬት አስይዘው ያለሁበትን መኖሪያ እዛ አንድ የሆነ ቤት ሆኜ ማለት ነው። እኔ ደግሞ ምንም አላወቅኩም። እዛ ማሃን ከደበደብ ነው አይለቀንም ብለው ነው በቃ። ሙሉ ቀን ነው አዛዡ። ሙሉ ቀን የሚባል ግሴት የነሱ ሰላይ። ስለዚህ እኔ ገና ችግሩ ሳይፈጠር ፖለቲካ እንዳይበላሽ እባካችሁ ለአማራ ክብር ሲባል ብዬ ነበር። አሁን ደግሞ ሁሉም እየተደበቀ በስልክ ዳኝነት እየተሰጠ ቁጭ ልል ቹቹ ምን አለ? ይምጡ አላቸው። እዚህ መፍትሄ እንድንሰጣቸው ይምጡ። እኔ መፍትሄ ከቹቹ ላገኝ። ይህ አይ ወንድ።
እኔ እኮ ይብዛ ነግሬህ ነበር፣ አላዳመጥከኝም እንጂ አይቸው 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 መጨረሻው ግን እንደሚያጠፉንና ፈሪዎች ስለሆኑ እነኚህ ፈሪ ሰዎች እንደሚያጠፉን ስለማውቀው ነው።
እና ቶሎ እዚህ አሉኝ። መጥቼ የቁም እስረኛ ልሆንላችሁ ኃይል ሙሉ ቀን ከመጣ ጀምሮ አበበ አረጋይን 500ውን አስበላ፣ ጭምብሬን በትኖ መጣ። ሙሉ ቀን የማይመለከተው ደራን አሳምነው ጽጌን ገነጠሉት። አሁን ሰሞኑን 30 ክላሽ የታጠቁ ልጆች በቃ ይሄ ትግል አያዋጣም ብለው ሄዱ።
ቁም እስረኛ የምስራቅ አማራ ፋኖን የቁም እስረኛ አድርገዋቸው ጠቅላላ ደውለው ይኸውና እንዳለ ሆ ብለው እየመጡ ነው ወደ እኔ።
በጣም ጥሩ ይምጡ።
አባታችን አንተ ነህ፣ ከወሎም ያመጣህን አንተ ነህ፣ እንሄዳለን ብለው የታባህ ነው የምትሄደው? እዚህ ስንት እንደ ግመል ወደ ኋላ ነው የምሸነው። ማን ነው እዚህ የተቀበለው መጀመሪያ ሲያመጣህ ማን ነው ብለህ ብያቸው እነሱ አንሄድም ብለው ጠቅላላ አሁን ሆ ብለው እየመጡ ነው ወደ እኔ።
በቃ እንደዛ ነው። እኔ ዛሬ ጨርሻለሁ። ተነጋግረናል። እኔ ንግግር አልፈራም። ስብሰባ እቀመጣለሁ። አበባውን ያዙና ሙሉ ቀንና አበባውን መንግስት ይሁኑ፣ ችግር የለውም። እኛ የተናቅን ሰዎች ነን። ፍቅር ስለሆነ ነው የተናናቅነው። ስለዚህ እኔ የሸዋ ጠቅላይ ግዛት እዝህን ስለማላምንበት የቁም እስረኛ ለመሆን አልመጣም። ሁለተኛ ጠላፋ ምናምን የሚሉትን ነገር ልንገር፣ ስልክ መጥለፍ አይችሉም። ለዝም ብለው ወሬ ሲያስወሩ ሳክስ ስልክ እየጠለፍን ነው ምናምን ምናምን ይላሉ። አንድ ሁለተኛ ስልክ ሳይሆን የሚጠልፉት ከአንዳንድ ቦታዎች ላይ ሳንቲም የሚሰጣቸው ሰዎች እከሌ ምን አለውን በወሬ ነው እያስወሩ። አሁን ለምሳሌ ወዳጅ የሆነ ሰው እንዲልህ ይደረግና ያ ሰውዬ record አድርጎ በ call record በምናምን እንጂ የሚሰማሙት እኛ ደግሞ በአደባባይ እንናገረውን ነው በስልክ።